ጤና ይስጥልኝ፣ እንደምናችሁ። በዚህ ሰዓት በላስ ቬጋስ የምሳ ፕሮግራም አለ። የተለያዩ ባለሙያዎች ከ community ው ነዋሪዎች ጋር እየተዋወቁ ነው፣ ከላስ ቬጋስ ኔቫዳ ከሚኖሩ ኢትዮጵያውያን ጋር። እስቲ ዝግጅቱ ምን ይመስላል የሚለውን የዛ የላስ ቬጋሱን አስተባባሪያችን መዓዛ ከገባች እሷን live እናቅርባትና ትንገረን።
አይዞህ አልቀርጽሽም፣ ራሴ ነው የምታየው።
ሰላም መዓዛ፣ እንዴት ነሽ?
እግዚአብሔር ይመስገን። Coach አብነት እንዴት አለ? ቪዲዮ ልክፈትና
እግዚአብሔር ይመስገን።
እንዴት አላችሁ?
እግዚአብሔር ይመስገን። በዚህ በኩል እንዴት አድርጌ ያንቺን ትልቅ ማድረግ እንደምችል እንትኑን አላውቅም፣ screen ኑን። በአንቺ በኩል ያለውን screen ትልቅ ለማድረግ እየሞከርኩ ነው። እስቲ ከቻልኩ።
እሺ። እስከዛ ታዳሚዎቻችንን እንደዚህ እየዞርኩ ላሳያቸው።
አዎ፣ ጥሩ።
ያው እንግዲህ ይሄን ይመስላል። የሚመጡም የተወሰኑ እንግዶች አሉ።
Okay።
እንደዚሁ ደግሞ ቁርሱን ወደ ምሳ ቀይረው የጠበቁን የኒው ሬስቶራንት ይሄን ይመስላል ምግባችን እንግዲህ ምሳ ሆኗል።
አይታይም፣ ቪዲዮ አይታይም። አጥፍተሽዋል።
ቪዲዮ አይታይም?
ጠፍቷል። አሁን ይታያል።
አሁንስ? እሺ።
አሁን ይታያል። ጥያቄው እኔ እንዴት አድርጌ ነው ያንቺን screen maximize የማደርገው ነው እንጂ ቪዲዮ ይታያል ያንቺ።
እሺ፣ ምንድን ነው የዛሬ topic እያሉ Connecting community with professional ላስ ቬጋስ ኔቫዳ ላይ እያደረግን እንገኛለን።
ቀጥይ፣ ለሁሉም አንቺ አሳይ።
የተለያዩ professional ኦች ተገኝተው ጥያቄ፣ አስተያየት ያለንን እያቀረብንላቸው እንገኛለን። ምንድን ነው topic ኩ የሚል ነው ያየሁትኝ እና yeah, wow, the food is yeah, ይህን ይመስላል እንግዲህ የኑ የኢትዮጵያ ሬስቶራንት በእውነት በጣም ነው የምናመሰግናቸው። ይህን የመሰለ ይኸው ቡናም እዚህ ጋር እየተፈላልን ነው። እንግዲህ ሻይ ቡና እያለን እንገኛለን።
እስቲ ከእንግዶችሽ አንዳንዶቹን አስተዋውቂ።
እሺ፣ ከእንግዶቼ እንግዲህ ከዲጄ ልጀምር። ዲጄ ማለት ደረጀ አሰፋ ይባላል። ያንተ በጣም አድናቂ ነው እና ይከታተላል። ዲጄ ፋኖ የሚል ነው የቲክቶክ ስሙ እና
ገብቻለሁ live።
Live ላይም ገብቶ ያውቃል። የታክስ ባለሙያ ነው።
አወቅኩት። አዎ።
ወከው አይደለ? አዎ። እና ዲጄ እስቲ ፊቱን ልቀይረውና ወደ እሱ አዙሬ እሱ አንዳንድ አዎ።
Live ነው። Okay። ሰላም ነው።
በላቸው Coach አብነት።
ሰላም፣ እግዚአብሔር ይመስገን። እንደምን ነህ?
እግዚአብሔር ይመስገን። እንዴት ነህ?
አማን ነኝ አለሁ፣ አማን ነኝ አለሁ።
ታዲያስ?
እንግዲህ ለጊዜው መምጣት አልቻልኩም ላስ ቬጋስ። የሚቀጥለው አካባቢ መምጣት አይቀርም። በአካል እንገናኛለን። እንዴት እያደረጋችሁ ነው? ፕሮግራሙ እንዴት ነበር?
አይ አሪፍ ነው፣ ቆንጆ ነው። በጣም ደስ ይላል። ያው እንግዲህ የመጀመሪያ ፕሮግራም ነው። ያው በደንብ ደግሞ እንዴት ነው inform አልተደረገም፣ ግን which is good። አሪፍ ነው በጣም። ለማንኛውም ያው እሷም ነግራለች፣ ግን በጣም አድናቂ ነኝ። በጣም የምኮራብህ በእውነት መንፈሳዊ ቅናት ያለብኝ ማለት ነው።
Thank you.
Serious, yeah, በጣም።
እንዴት አየው የዛሬ ፕሮግራም?
እና
አመሰግናለሁ።
Yeah, በጣም በጣም ደስ ይላል። ያው እንግዲህ ማዚም ያው she's በጣም energy ዋ ይሄ ነው አልልም። የአምስትና የስድስት ልጆች እናት አትመስልም እና She's really really በጣም hard worker በጣም እና በጣም thank you። ያው ቆንጆ ነው። በጣም እናመሰግናለን። እንግዲህ ያው live ላይም አልፎ አልፎ ገባለሁ። እንግዲህ አሁን tax season ስለመጣ።
Tax ባለሙያ ነህ እዛ?
እኔ አዎ፣ አሉ እዚህ ወደ ባልሳሳት አንድ አምስት ስድስት አሉ። እኔ እንኳን እዚህ አሁን አንድ 13 ዓመት ሆነኝ። በ partner ም አለኝ፣ ብርሃን ይባላል። የኢንሹራንስ auto insurance እንሰራለን፣ ኢሚግሬሽን፣ አንዳንድ ጉዳዮች ያው community ያችን እንረዳለን በተቻለ በምናውቀው የምናውቃትን እውቀት እናካፍላለን።
ጥሩ። አድራሻችሁ የት ነው?
ማናውቀውን ደግሞ እኛ አድራሻችን 4880 West University Avenue, suite number B5, I'm sorry, B5, ላስ ቬጋስ ኔቫዳ 89103 ነው። ዛሬ እንኳን tax ና ኢንሹራንስ የሚሰሩ ሰዎች አላይም፣ የመጡ የሉም፣ ግን ያው ለሚቀጥለው ላይ ይመጣሉ ብዬ አስባለሁ።
በጣም ጥሩ እንግዲህ
ተሙ ነበረ። ሄዶ ነው ይመጣል።
አዎ፣ ተሙ ያው real estate አለ፣ የማያየው አንድ ሰው አለ። Real estate፣ IT አለ።
ኢንሹራንስ አለ።
Okay፣ አዎ፣ እንግዲህ እንደዚህ ነው።
Okay። አይ ጥሩ ነው፣ ጥሩ ነው። ያው እየጀመርን ስለሆነ የመጀመሪያው ዝግጅታችን ነው በተለያዩ ከተሞች እና ተረኛዋ ላስ ቬጋስ ናት።
አዎ፣ በትክክል።
ሞቅ ሞቅ አድርጓት እንግዲህ።
Okay፣ እሺ አብነት በጣም thank you በጣም እሺ Okay።
ሞቅ ሞቅ አድርጓት። እሺ፣ አመሰግናለሁ።
እሺ coach አብነት ሞቱማ እንትን እያለ right click አድርገው
ማዚ screen ኑን በስልክ ስለሆነ የገባሁት መሰለኝ screen ኑን ትልቅ ማድረግ አልቻልኩም፣ ግን ቀጥይ አንቺ፣ ሌሎችን ሰዎች እየዞርሽ አስተዋውቂ።
right click እሺ፣ right click አድርገው እና right click ብታደርገው spotlight ማውጣት ትችላለህ መሰለኝ።
አይ ምንም click አይደረግም ስልክ ላይ ስለሆነ።
Right click on መዓዛ ቪዲዮ ይላል። Spotlight as main presenter። እሺ፣ እንደዛ ከሆነ አሁን ደግሞ
ኮምፒውተር ላይ ቢሆን ኖሮ ነበር እንደዛ የማደርገው።
Okay፣ እሺ፣ ከፍጹም ልጀምር። እንግዲህ ፍጹም በጣም ትልቅ real estate agent ነው። እዚህ ላስ ቬጋስ ብዙ ሰው ያውቀዋል። እና በእውነት idea ውን ስነግረው በደንብ በቃ በጥሩ welcoming ነው የተቀበለኝ። እና እንደውም 100 ብር ነበረ እኔ ያልኩት፣ እሱ ግን 250 ብር ነው Zelle ያደረገልኝ። እና በዚህ አጋጣሚ እንድታመሰግነው እፈልጋለሁ። እስቲ አንተም ያለውን ነገር የት የት state ላይ እስካሁን reach out እንዳደረግን ነግረኸው ከዛ የእሱን ደግሞ አስተያየት ይሰጠናል።
Okay።
እሺ፣ እንዴት ነው አቶ አብነት?
ሰላም ጤና ይስጥልኝ፣ እንደምን ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
በጣም ጥሩ። ምን ይመስላል ላስ ቬጋስ እንዴት እያደረጋችሁ ነው?
ቆንጆ ነው፣ ቆንጆ ነው ያለው ነገር። ያው season ኑ ነው፣ ቀዝቀዝ ያለ market ነው አሁን ያለው፣ ግን ለጥቅሉ ስናየው ጥሩ አመት ነበረ እንትን ያደርግ ነው። So ጥሩ ትውውቅ ነው። ይሄ ነገር መቀጠልም ያለበት ማህበረሰባችንን educate እያደረጋችሁ ያደረጋችሁት ነገር በጣም ደስ የሚል ነው። So እኛም በተቻለ መጠን በእኔም በሙያዬ የ real estate broker ነኝ። እዚህ የማገለግለው last 8 years ነው። So እና ጥሩ awareness create ማድረግ እንችላለን ሁላችንም በተለያየ ዘርፍ የምንሰራ ሰዎች። So ጥሩ ግንኙነት ብንፈጥር ከዚህ በተሻለ platform ህዝቡን ማስተማር እንችላለን የሚል እምነት አለኝ።
Okay፣ ትክክል ነው። Real estate ኡ እዛ ኔቫዳ ብቻ ነው የምትሰራው?
አዎ፣ እኔ እዚህ ብቻ ነው የምሰራው። አሁኑ ኔቫዳ ላይ ብቻ ነው የምሰራው።
Okay። አይ በጣም ጥሩ ነው። ሞቅ ሞቅ አድርጉት እንግዲህ ከተማውን። ከተማው ውስጥ ያላችሁት ባለሙያዎች ለዛው ህዝብ መድረስ የምችሉት ቅድሚያ እናንተ ናችሁና በተለያየ መስክ ያላችሁ ባለሙያዎች እኛ ከዚህ ሆነን promote እናደርጋለን። እናንተ ደግሞ ከዛ ከተማ ውስጥ ካለውም አበሻ community አልፋችሁ ለሌላውም ማገልገል ስለምትችሉ ብቃቱ ስላላችሁ ብዙ ነገር አብረን መስራት እንችላለን።
ጥሩ ጥሩ፣ በጣም አመሰግናለሁ።
እሺ thank you ወንድሜ።
ቅዳሜ ገበያም ትንሽ ብትለው ጥሩ ነበረ። እዛ ላይ ማስታወቂያ ለማውጣት ready ነው እና የት የት ደግሞ እስካሁን reach out እንዳደረግን በዚህ በ professional with community connect።
ጥሩ ጥሩ። እንግዲህ በቅዳሜ ገበያ ጋዜጣ ወደ ስድስት state መሰለኝ የምንደርሰው። ከዚህ በፊት ላስ ቬጋስም ታትማለች፣ ቴክሳስም፣ በዚህ ደግሞ በተከታታይ ዴንቨር እየታተመች ነው። DMV ደግሞ 2 ዓመት ሞልቷታል። ዲሲ፣ ቨርጂኒያ፣ ሜሪላንድ በጋዜጣዋ ማለት ነው።
የማራኪ ማስታወቂያ ደግሞ አዲስ እየጀመርን ነው። በቅርቡ ህዝቡ ያያታል ብዬ ተስፋ አድርጋለሁ። በስልክ application ም በ website ም ነው የምትሆነው እና በጋዜጣም በመጽሐፍ መልክም ነው የምትሆነው። በሙሉ ካናዳ እና አሜሪካ ያሉትን ቢዝነሶች ለማስተዋወቅ የምንሞክርባት ነው። ከዛ ውጭ እንግዲህ በማራኪ group እየተሰባሰብን ነው። በየ state ኡ ያለን ባለሙያዎች እንደዚህ በትብብር ለመስራት፣ community ያችንን ለማገልገል ከ40 እስከ 50 እንሆናለን አሁን ባለነው ሁኔታ። በተለያዩ state ኦችም virtual office ኦች እየከፈትን ነው። So far ወደ 13 office ኦች virtual office ለመክፈት ሙከራ ላይ ያለ ነው። በአጭር ጊዜ በቀላሉ የኛ ህዝብ የሆነ ጥያቄ ጠይቆ access የሚያገኝበት፣ መልስ የሚያገኝበት እድል ያገኛል ብዬ አምናለሁ። ወደ አምስት ስድስት website ኦች አስተዋውቀናል so far። አንድ ሰው ስልጠና መጀመር የሚፈልግ ከሆነ በሆነ ጉዳይ ላይ የምናሰለጥንበት ማራኪ Skill የሚቀጥለው ሰኞ እናስመርቃታለን። marakiskill.com። ከዛ በኋላ ደግሞ ስራ የሚፈልግ ከሆነ ስራ የምናስቀጥርበት፣ career ኡን መቀየር የሚፈልግ ከሆነ career ኡን እንዲቀይር የምናደርግበት marakijobs.com፣ እሷም maybe within week or two ትመረቃለች። So far ግን ሰዎች ቢዝነስ መክፈት የሚፈልጉ ከሆነ business idea የሚመርጡበት፣ business plan ኣቸውን የሚጽፉበት፣ license ለማውጣት፣ ከሰዎች የሆነ ስጦታ grant ነገር ወይም gift ለማግኘት ወይም ደግሞ partner ለማግኘት፣ shareholder ለማግኘት፣ ምርታቸውን የሚሸጡበት የማራኪ store website ጋር link የተደረገች ቆንጆ website አለችን። marakibiz.com ትባላለች። ቢዝነስ ለመጀመር ለሚያስቡ በሙሉ ጥያቄ መልስ የምትሰጥ ነው። ለአዲሶችም ይሁን ለ existing business፣ ቢዝነሳቸውን ሸጠው መውጣት ለሚፈልጉ ሁሉ እድል አላቸው እዛ ላይ ማለት ነው። ባለፈው በዚህ ሳምንት ሰኞ ደግሞ ያስመረቅናት ማራኪ Social የምትባላለች። አንድ ሰው እኔ መክፈት የምፈልገው business company አይደለም non profit ነው ካለ ደግሞ በጣም ሰፊ የሆነች website ናት። ብዙ አገልግሎት የምትሰጥ፣ ቢዝነሳቸውን license የምታወጣላቸው፣ grant መረጃ የምትሰጥ፣ grant ኡ የሚጻፍበት፣ non profit ኦች የሚፈልጉት መረጃና service በሙሉ የሚገኙባት website ናት። ኦዲት የሚያስደርጉበት፣ compliance report እንዲጽፉ በየከተማው ያሉ ባለሙያዎች እንግዲህ ተደራጅተው እየጠበቁ ነው በዚህ መንገድ support ለማድረግ እና በሰፊው እየተንቀሳቀስን ነው። አንተም hopefully ማራኪ join አድርገህን እንደ group፣ እንደ movement፣ እንደ እንቅስቃሴ ነው የምናየው። ለረጅም ዓመት ኢትዮጵያኖች እዚህ ሀገር ኖረናል። 50 ዓመት በላይ ይሆናል። እያንዳንዱ ሰው አቅሙ በፈቀደው መጠን እየተንቀሳቀሰ ነው። በ group ግን ብዙ አልሰራንበትም እና በትብብር ብዙ አልሰራንበትም። ሶስት መለወጥ ከቻለን እንሞክራለን በሚል ነው የጀመርነው። Hopefully እስካሁን ሄድንበት ጥሩ ነው፣ ይሳካልናል ብዬ አምናለሁ። አንተም join አድርገህን እንደ movement ከ real estate ኡ ጋር በሚመለከት እዛው ኔቫዳ ልትሰራ ትችላለህ። ከ real estate ኡ ውጭ ደግሞ በሌሎች መስኮች ተሳትፈህ የባለሙያ አገልግሎት contribute ማድረግ የምችል ከሆነ በተለያዩ state ኦች እናሳትፋለን፣ ቢዝነሶችን ታገኛለህ። የሁላችንም ባለሙያዎች በየትኛውም የአሜሪካ ግዛት ያሉ ቢሳተፉና ቢንቀሳቀሱ ይጠቀማሉ። Financially ም ይጠቀሙበታል። ለ community ያቸውም positive ነገር አስተዋጽኦ ያበረክታሉ ብዬ አምናለሁ። Thank you ዛሬ ስለመጣህ።
Thank you ስለ ማብራሪያ በጣም አመሰግናለሁ። እኔም የቻልኩትን ያህል contribute አድርጌ እዛ ላይም ራስንም ለማስተዋወቅ፣ ሌላውንም ማህበረሰብ ሌላ state የሚኖረውንም ወደ ኔቫዳ ቤት ለመግዛት የሚያስቡ ሰዎችን refer ሊያደርጉኝ በሚችሉ ሁኔታ ነገሮች ላይ ለመስራት ነው ጥረት የማደርገው። ስለዚህ በማስታወቂያውም እኔም እሳተፋለሁ።
Okay፣ በጣም ጥሩ፣ thank you።
እሺ፣ እጅግ በጣም እናመሰግናለን coach አብነት። አሁን ደግሞ ወደ አድማስ ጋር ሄዳለሁኝ። የ IT ባለሙያ ነው። እሱ ደግሞ ራሱን በማስታወቅ ይጀምራል። ሁላችሁ እሱን እንድታየው እንደው ላዙረውና በኋላ ግን
አዎ፣ ልክ ነው ያለው እኮ። አዎ።
ሰላም።
ሰላም።
ቪዲዮ ጠፍቷል።
አዎ፣ ጠፍቷል ቪዲዮ።
አዎ።
Okay, there you go.
አዎ። ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
እንደምን ዋልክ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። አድማስ እባላለሁ።
አድማስ ማን ነው? ምንድን ነው የሚሰራው?
አድማስ ክንፉ software testing ነው ማስተምረው። የምሰራውም software testing ነው። Bootcamp አለኝ፣ ኦንላይን ኮርሶች አሉኝ። Automation ላይ፣ software testing ላይ ሆኖ automation ላይ ነው፣ which is coding፣ Python coding እና Selenium። Selenium ሲባል ብዙ ጊዜ ስሙ የታወቀ ነው እና በቃ Python ን ብል I think ብዙ ለማያውቅ ሰው Python ስል more context ኡን ይሰጣል። Software testing automation ላይ ማስተምረው በብዛት ኦንላይን ነው። I mean, pretty much everything is online። Part time ነው የምሰራው። አሁን maybe አሁን full time እጀምራለሁ ብዬ አስባለሁ በቅርብ ጊዜ።
Okay.
That's what I do. Sir.
በጣም ጥሩ።
ይሄ አሪፍ አሪፍ ፕሮግራም ነው።
በጣም ጥሩ።
Community ጋር ተሳትፌ አላውቅም ጭራሽ። መዓዛ ፖስተሬን አይታ ደውላ ጋበዘችኝ። አሪፍ፣ በጣም ደስ ይላል። ጥሩ ነው፣ ጥሩ ነው ከሰው ጋር interact።
እንግዲህ every quarter ነው የምናደርገው ይሄን ነገር እና every quarter ም የሚቀጥለው ዓመት ተመልሰህ ስትመጣ በዚህ መንገድ እንደማታገኘው እርግጠኛ ነኝ። በጣም ብዙ ህዝብ ግልብጥ ብሎ የኔቫዳ ህዝብ መጥቶ የሚሳተፍበት ፕሮግራም እናደርገዋለን በሚቀጥለው ዓመት። እንደናንተ አይነት ደግሞ በጣም ብዙ ባለሙያዎች መጥተው ፕሮግራማቸውን የሚያስተዋውቁበት፣ product ኣቸውን፣ አገልግሎታቸውን የሚያስተዋውቁበት፣ ሁሉም ተጠቃሚ የሚሆኑበት ፕሮግራም ነው በየከተማው እያዘጋጀን ያለ ነው እና thank you ስለመጣህ ወንድማችን እናመሰግናለን።
No problem, no problem.
ሙቀቱ እንዴት ነው ኔቫዳ ዛሬ?
አይ አሁን ብርድ ዛሬ በጣም ቆንጆ ነው። December ም አይመስልም። It's nice, it looks like spring። አሪፍ ብርድ መሆን የነበረበት ግን በጣም ቆንጆ ነው።
በጣም enjoy አድርጉ እንግዲህ ምግቡ ጥሩ ጥሩ ምግብ ነው። በደንብ enjoy አድርጉ።
ያለው አንተ?
እኔ ቨርጂኒያ ነው የምኖረው።
ቨርጂኒያ፣ okay። እናንተ ጋር ብርድ ነው I think።
እኛ ጋር ይቀዘቅዛል።
Okay፣ የት ሄደች መዓዛ? ቆይ ልፈልጋት።
Okay፣ እሺ።
Go next. Thank you በጣም።
እሺ ወንድማችን።
አብነት፣ አሁን ደግሞ እንደ ባለሙያ ላስተዋውቅ፣ ደስታ ትባላለች። ከኔ ጋር አብራ Coworker ኤ ነች።
ሰላም።
ደስታ እንዴት ነሽ?
አለሁልህ። ደህና ነህ አብነት?
እግዚአብሔር ይመስገን። ደስታ እንግዲህ የፋይናንስ ባለሙያ ናት። Life insurance፣ health insurance ም አለች። Health insurance አለሽበት? License ኡ አለሽ? Active?
አዎ።
Okay። አንቺ ብትነግሪኝ ጥሩ ነው። ምንድን ነው የምትሰሪው?
Well, እንግዲህ ሁላችንም አንተም እንደምታውቀው በ life insurance ውስጥ ወደ አራተኛ ዓመቴ ነው። ዘንድሮ ደግሞ ከህዝቡ ጥያቄ እኔና ማዚ ተነጋገርንና ጥያቄውንም ለመመለስ በተለየ እንትንም ለማገልገል እንግዲህ የምንሰጠው service ም ስለሆነ የተሟላ service እንዲኖር health insurance ጨምረናል። የአዛውንቶቹንም Medicare ምናምን ይጨምራል። ስለዚህ ደስ በሚል ሁኔታ እየተንቀሳቀስን ነው። አሁን ደግሞ አብነት እግዚአብሔር በጣም ይስጥልን እያገናኘን ደስ በሚል ሁኔታ ዛሬ ውለናል። እናመሰግናለን ስለተሰጠኝ ዕድል።
Thank you በጣም። በደንብ እንግዲህ ሞቅ ሞቅ አድርጉት። ምሳም ጋባዥ ናችሁ እናንተ፣ ተጋባዥ ብቻ አይደላችሁም። በደንብ ጋብዙልን እንግዲህ።
እሺ እንጋብዛለን። Thank you.
Okay.
Okay.
እሺ coach አብነት፣ አሁን ደግሞ ሙሉውን እስቲ ያለውን ላሳያችሁ።
እንግዲህ screen ኑ ትንሽ ነው ግን አሳይ ነው ትንሽ።
እሺ።
ከስልኬ ላይ ሆኜ screen ኑን ከፍ ማድረግ አልቻልኩም።
እነሱ ሁለቱ ከኢትዮጵያ የኢትዮጵያን community ወክለው ነው የመጡት።
Okay.
ኢትዮጵያ
Okay። ደስ ይላል በጣም።
ኢትዮጵያ community ወክለው ነው የመጡት። እንግዲህ ጋሽ ደርብ ያው የአስታውቂልን እስቲ ያለውን position።
የኢትዮጵያ community ፕሬዚዳንት ነው። ራሱን ወክሎ ነው የመጣው።
እሺ አንቺስ?
ይባላለሁ።
ጮክ በይ።
የ community finance head ነኝ። እንግዲህ ቢዝነሶችን እናበረታታለን።
Professional ኦች እንዴት ነው? እንዴት አገኛችሁት?
ለምታደርገው ነገር እናመሰግናለን።
ቲክቶክ ላይ ትጠቀማለች። ብዙ ጊዜ invite አረጋታለሁ፣ ትገባለች እና volunteers ነው የምታገለግለው። ግን እሷን በሙያዋ medical assistant ነች እና ወደፊት ከኛ ጋር አብራ ሆና የእኛን ሙያ በመደገፍ ብዙ ትንቀሳቀሳለች። ጋሽ ደርብ እስቲ እንደው ትንሽ ነገር በል አብነት።
እሺ፣ አብነት ደርብ እባላለሁ። እዚህ ላስ ቬጋስ ረጅም ጊዜ ኖርኩ ነኝ። እንግዲህ ያደረጋችሁት ነገር እጅግ መልካም ነው። ህብረተሰቡን የሚያነቃቃ ነው። በተለይ ደግሞ የቢዝነስ ባለቤቶች እና ህብረተሰቡን የሚያገናኝ ነው። አንዳንድ ጊዜ ህብረተሰቡ የት እንደሚሄድም አያውቅም። ስለዚህ በአሁኑ በዚህ አይነት መንገድ እየተስፋፋ ከሄደ፣ በማስታወቂያ መልክም የሚባዛ ከሆነ ህብረተሰቡ ማጋ መሄድ እንዳለበት ያውቃል ማለት ነው። በዚህ አጋጣሚ ደግሞ እኛም ይህንን ነገር ስናውቅ ወዴት ሰው መላክ እንዳለብን ወይም ደግሞ ሰውየው የት መሄድ እንዳለበት ከዚህ ከአገልግሎት አሰጣጡ በዚህ መንገድ የሚቀጥል ከሆነ ትምህርት ቤት ማለት ነው። የመጀመሪያ ቀን ነው። እጅግ በጣም ደስ ይላል። መጀመሪያ ነው።
አዎ፣ ይሄ መጀመሪያችን ነው። በየ3 ወሩ።
ጥሩ ነው። ትንሽ ማለት introduction ያስፈልጋል። እንግዲህ ለደስታ ልነግራቸው ነበረ። Introduction ወሳኝ ነው። እዚህ መጥተው አሁን እንግዶች ከተጋበዙ አሁን እነዚህ እንደኛ ያሉ ከሆኑ ማንን እንዳናግር ማንን እንዲያናግር እንዲችል እንዲሁ በማየት ነው እንጂ ብዙዎቹ ላናውቃቸው እንችላለን። ግን እዚህ ፕሮግራሙን የሚመሩት ሰዎች ካስተዋወቁ ወደሚመለከተው table የመሄድ እድል ይኖራል ብዬ እገምታለሁ። እንደ ሀሳብ ነው። አመሰግናለሁ ስላደረጋችሁት በጣም ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ያው እውነት ነው። ከዚህ በፊትም እኛም አንዳንድ ቦታ የጀመርነው ነገር ነው። ይሄ ነገር የማስተዋወቅ ነገር እዛው ላይ የተነሱ ሌሎቹ ጸጥ በሚሉበት ሁኔታ እያንዳንዱ ተጋባዥ professional ራሱን እንዲያስተዋውቅ ቢደረግ ለ networking ኡም ይጠቅማልና መዓዛ እሱ እንደምታደርጊው ተስፋ አድርጋለሁ።
በጣም ጥሩ። እሺ፣ በጣም ጥሩ coach አብነት። አሁን ደግሞ ወደ ነማሩ table ነው የምወስዳችሁ። ሰላም በሉት።
ሰላም ጤና ይስጥልኝ።
ጓደኞቻቸውን ሰብስበው ያንተ ቲክቶክን በደንብ የሚከታተሉ ናቸው። እስኪ ትንሽ አስተያየት፣ ሀሳብ አስተያየት እሱ ልስጠው። እሺ።
ጤና ይስጥልኝ መሌ። እግዚአብሔር ይመስገን። እንዴት ነህ መሌ?
My pleasure to see you.
በጣም በጣም ደስ ይላል። እንግዲህ ህዝቡ እያየው ነው፣ እየተሰራጨ ነው። ብዙ ሰው እያየ ነው። ላስ ቬጋስ ሞቅ ሞቅ ብሏል ብዬ ተስፋ አደርጋለሁ።
Thank you very much.
እሺ መሌ።
ሰላም አቶ አብነት፣ ማሩ እባላለሁ።
ሰላም ጤና ይስጥልኝ። እግዚአብሔር ይመስገን።
የምታደርገው ሁሉ ሁሌ አዳምጣለሁ። በጣም ነው የምናመሰግነው። እንግዲህ እስኪ በማዚ እንጀምራለን ብለናል እዚህ።
በጣም ጥሩ፣ በጣም ጥሩ። ምግቡ እንዴት ነበር? የኑ ሬስቶራንት ምግብ?
በጣም ቆንጆ ነው ምግቡ። አዎ።
ወደዳችሁት?
ምሳ ነው።
አይ በጣም ጥሩ ነው። በጣም ጥሩ ነው። ደስ ይላል።
ጤና ይስጥልኝ አቶ አብነት።
ጤና ይስጥልኝ። እግዚአብሔር ይመስገን።
ታምራት እባላለሁ። የመላኩ ታናሽ ወንድም ነኝ።
Okay። ሰላም ጤና ይስጥልኝ።
ስላንተ አውርተን እ?
አብነት ያውቃል እኮ ቤተሰብ።
ኧረ ቤተሰብ አልጠራም። የእሱ ታናሽ ወንድም ነኝ። ስላንተ ያወራኛል።
ምግቡ እንዴት አገኛችሁት?
በጣም አሪፍ።
ጥሩ ነበር።
አመሰግናለሁ።
ጥሩ ባለሙያዎች ጋር ተዋወቁ። በደንብ ሞቅ ሞቅ አድርጉት። እናንተም ራሳችሁ ተጋባዥ ብቻ ሳይሆን ጋባዥ ናችሁ እና እንደ ቤታችሁ በደንብ አስተናግሩልን።
Time እነሱ ናቸው ብዙ ሰው የሚጋብዙት አብነት።
ችግር የለም።
በጣም በጣም
Next time አንተ ስትመጣም እኛንም እንጋብዛለን።
ችግር የለም።
እኔ ራሴ እመጣለሁ next time።
በጣም ጥሩ።
እሺ።
እሺ።
እሺ፣ እንግዲህ ሌሎች ታዳሚዎችን ደግሞ እንደዚሁ በጽሁፉን
ያው ቪዲዮ በጣም ትንሽ ስለሆነች ብዙም አይታይም፣ ግን እንዲሁ በጨረፍታ ነው።
ደግሞ መስቴ ትባላለች። ያው ታውቃታለህ፣ በቲክታክ ስሟ በጣም ያንተ follower ነች እና ስትሄድ አደራ ንገሪኝ ብላ ነው የመጣችው። ሁልጊዜ ነው ያው የምትከታተለው፣ በተለይ drop shipping ነው አይደል? Drop shipping ላይ በደንብ ትሳተፋለች። ብዙ idea ዎች አሏት እና ለእኛም share እያደረገችን ነው። እንግዲህ ወደፊት አንዷ professional እሷ ትሆናለች።
አይ በጣም ጥሩ ነው። አሁን በ drop shipping ትምህርት ጀምረናል። ነገ ቅዳሜ ነው የሚጀመረው ስልጠናው። ከነገ ወዲያ ኦንላይን የሚያሰለጥንልን ሰው አግኝተናል። አንቺም በዚህ በኩል ሙያው ካለሽ፣ ልምዱ ካለሽ አሰልጣኝ መሆን ትችያለሽ። እንደዚህ አይነት event የምናዘጋጀው በየከተማው ያሉ ባለሙያዎችን ለመሰብሰብ ነው።
So ለህብረተሰቡ ራስሽን ለማስተዋወቅ፣ ለእኛ ደግሞ coordinator ኦች በየ state ኡ ላሉ coordinator ኦች ምን እንደምትሰሪ ካወቁ right platform ለአንቺ የሚመችሽን platform አዘጋጅተን መላው አሜሪካና ካናዳ ላሉት ሰዎች እውቀትሽን share እንድታደርጊ፣ በዛ ደግሞ አንቺም financially ተጠቃሚ እንድትሆኝ ነው ለማድረግ የምንሞክረው።
እሺ፣ አመሰግናለሁ።
Okay፣ በርችልን እህታችን።
መማር ነው የምፈልገው የ non medical transportation እና ማነው
መልስ አልሰጠኝም። ዝም አለ።
ሰላም ጋር ነው። ኦ፣ ከሳንሻይን ጋር፣ ከመስከረም ጋር።
ሳንሻይን ጋር እና ምንድን ነው
ነብዩ ነው ማነው? ዮናስ።
ዮናስ ጋር፣ ዮኒ ጋር በጣም
ዮኒ ጋር ዲዛይን ነው።
Designing አንዳንድ ትንሽ እንትን አለኝና ማጠናከር ስለምፈልግ እነሱ ጋር join ማድረግ ፈልጋለሁ።
በጣም ጥሩ ነው። marakiskill.com የሚቀጥለው ሳምንት አልቃ ለህዝቡ ይፋ ትሆናለች። በዛች website ገብተሽ እዛው ላይ መመዝገብ ትችያለሽ። እዛው ላይ የምትማሪበትን opportunity ዎች ሁሉ ፈጥረናል እና የምትፈልጊያቸውን ኮርሶች እዛ ጋር ታገኛለሽ።
እሺ፣ አመሰግናለሁ።
በኦሮሞ ስም ሲነግረው
Thank you። በርችልን እህታችን።
እሺ coach አብነት፣ አሁን ደግሞ ያው የመጨረሻ group ላይ እየደረስኩ ነው። እነሱ የሬስቶራንቱ best customer ኦች ናቸው፣ ግን የእኛም ፕሮግራምም ይኸው እያሳየን ደግፈናቸው ሻይ ቡና በሉ እያልናቸው ነው። እንግዲህ community ውን ከ professional ጋር connect የምናደርግበት በየ state ኡ ነው እየሰራን ያለ ነው እና አሁን ላስ ቬጋስ ላይ ነው፣ ግን የተለያዩ state ኦች ላይ እንሰራለን። እንግዲህ በቲክቶክም በዩቲዩብ በፌስቡክ እንደዚህ ማስታወቂያዎችን እንሰራለን።
ኢትዮጵያ community ነው።
አዎ፣ የ Ethiopian community የእኛን በአጠቃላይ community ውን።
ደርብ አለበታል።
አዎ።
Yeah፣ እኔ ታምራት እባላለሁ። መልካም ድባቡ በጣም ያምራል። ጥሩ ነው። ማን ልበሎት?
Coach
እኔ አብነት እባላለሁ። ከቨርጂኒያ ነው የምደውለው።
አዎ፣ ቨርጂኒያ ጠንካራ ናቸው። ጥሩ ነው ያላችሁት። ቆንጆ ነው።
እዚህ በደንብ እየተንቀሳቀስን ነው።
እሺ፣ መልካም እግዚአብሔር ይስጥልኝ።
ያ ድሮ የኢትዮጵያ አስተማሪ የነበረ commerce፣ እዚህ መጥቶ ደግሞ የተለያዩ business plan ኦችን እየሰራ ብዙ ሰዎችን self employed እንዲሆኑ የሚያበረታታ ትልቅ ጀግና ወንድማችን ነው። ያስተምራል። እንደዚሁም በነፃ የተለያዩ training ኦች ይሰጣል እና እኛም እዚህ መበርታት አለብን በሚል ነው ይህን ፕሮግራም ያዘጋጀን።
እውነት ነው። ጥሩ ነው። ቆንጆ ነው። ቆንጆ እንትን ድር ቢያብር የሚባል የሆነ እድር ሎስ አንጀለስ ተጀምሮ ወደ እኛ ጋር መጥቶ አሁን በጣም ቆንጆ እናንተ ጋር ግን ይህን ነገር እናንተም ታስተባብሩታላችሁ።
ትክክል አለ አሁን እዚህ
ያኛው ጋር አንገናኝም፣ አላቃቸውም። እኔ እኛ አሁን ራሳችን ማራኪ በሚል በ23 ከተማ ባለሙያዎች አሉን። በ23 ከተሞች አሉን።
ግን
ፕሮግራሞችን እያዘጋጀን ህዝቡ ጋር ለመድረስ እየሞከርን ነው።
አይ ጥሩ ነው፣ ጥሩ ነው። ስራችሁ በጣም እጅግ ደስ የሚል ነው። በርቱ፣ ተበራቱ። ፈጣሪ እንግዲህ ጉልበቱን ይስጣችሁ።
አሜን አሜን። Thank you, thank you፣ በጣም እናመሰግናለን።
የ85 ዓመት እድሜ ያለው ሰው ምርቃቸው ይደርሳል።
አይ ነው ጥሩ ነው።
የኔ ማለት
በጣም ይደርሳል፣ ይደርሳል፣ በደንብ ይደርሳል።
መልካም Merry Christmas።
Health insurance agent ነኝ። እሺ፣ thank you coach አብነት። እንግዲህ ይሄንን ይመስላል ያለው ድባብ። አሁን የተወሰኑ ልጆች እየመጡ ነው፣ group ኦች። እነሱ ደግሞ ሲመጡ live እንገባለን። እስከዛ እናንተም ቀጥሉ ፕሮግራማችሁ።
ቆይቼ ከአንድ ሰዓት በኋላ ቆይቼ ደግሞ መልሼ እገባለሁ live፣ እንደገና አገኝሻለሁ። ሰው ካልተበተነ እናገኛቸዋለን ከእንደገና።
እሺ። Do you wanna say something? Yeah.
አልችልም። የዮኒ ጓደኛ ነው እሱ ደግሞ።
የእነ ዮኒ ጓደኛ ነው።
የእነ ዮኒ ጓደኛ ነው ይሄ።
Okay.
ሰላም በለው።
Thank you በጣም። እንግዲህ እናንተ ቀጥሉ live ኣችሁን፣ እኛ ደግሞ እንከታተላለን እዚህ ሆነ።
እሺ፣ በኋላ ደግሞ check አደርጋቸዋለሁ።
እሺ፣ እናመሰግናለን።
አመሰግናለሁ። Thank you ማዚ። እናመሰግናለን። ላስ ቬጋስ ሞቅ ሞቅ እያደረጉት ነው። የቁርስ ፕሮግራም ነበር በሌሎች state ኦች። ላስ ቬጋስ ግን ትንሽ ከሰዓቱ ሁኔታ ምሳ ሰዓት ላይ ነው የሚጀመረው። So ለቁርስ ነበር የተከፈላቸው የተነገራቸው። እነሱ ግን ቆንጆ ምሳ አዘጋጅተው ነው የጠበቋቸው። እናመሰግናለን ላስ ቬጋሶች። በኋላ ተመልሰን እንመጣለን። እንግዲህ በዚህ በኩል ያላችሁ ቲክቶክ ተከታዮች thank you ከኛ ጋር የተወሰነ ጊዜ ስለቆያችሁ። የሚቀጥሉት 3 ሳምንታት ቲክቶክ ከመዘጋቱ በፊት ብዙ ከተማ ለመድረስ እንሞክራለን በተለያየ መንገድ። አሁንም ቢሆን ቅዳሜ ደግሞ ኦስቲን ቴክሳስ ዝግጅት ይኖረናል። ምናልባት አንድ ሁለት የካሊፎርኒያ ከተሞችን እንሞክራለን። ሌላም አንድ ከተማ ለመጨመር እንሞክራለን። ከዛ ውጭ በተለያዩ የቢዝነስ እና finance area ዎች ስልጠና የምትፈልጉ ሰዎች ካላችሁ በተከታታይ የሚሰጥ ስልጠና በዚህ በቨርጂኒያ ተቋም በኩል Enterprise Development Group ይባላል። በዛ በኩል አለ ያዘጋጀ ነው።
ከዚህ በፊት የተዘጋጀው ከ100 በላይ ሰዎች የተመዘገቡበት የመጀመሪያው cycle አልቋል። አሁን ለአንድ ወር ካረፍን በኋላ ሁለተኛውን cycle እንደገና የካቲት ላይ እንጀምራለን። So የካቲት ላይ በሚጀመረው training መሳተፍ የምትፈልጉ ሰዎች ካሁኑ መመዝገብ ትችላላችሁ። ለዚህ የሚሆነውን flyer አዘጋጅቼ ቲክቶክ page ላይ post አደርገዋለሁ። ወደ 15 ሳምንት የሚወስድ ስልጠና ነው። በአጠቃላይ የመጀመሪያዎቹን 4 ሳምንታት በቢዝነስ ላይ ነው የምናተኩረው። Business plan እንዴት እንደሚጻፍ፣ license እንዴት እንደሚወጣ፣ ስለ marketing፣ basic marketing እና basic bookkeeping፣ እነዚህ ናቸው ዋናዎቹ የቢዝነስ ስልጠናዎች። እያንዳንዱ ስልጠና 2 2 ሰዓት ይወስዳል። በየሳምንቱ አርብ ከሰዓት በኋላ ከ3 PM እስከ 5 PM በቨርጂኒያ ሰዓት አቆጣጠር ነው የምናስተምረው። ከዛ በኋላ ደግሞ አራት የፋይናንስ ኮርስ እናስተምራለን። ስለ credit score፣ ስለ identity theft ራሳችን እንዴት እንደምንጠብቅ፣ ስለ ሀብት መገንባት እንደው ህጋዊ በሆነ መንገድ፣ professional በሆነ መንገድ wealth እንዴት build እንደሚደረግ፣ የመጨረሻ ደግሞ small business financing፣ ቢዝነስ መክፈት የምትፈልጉ ሰዎች ገንዘቡ ከየት ነው የሚመጣው? የተለያየ የ financing source አለና እነዚህን source ኦች የምናስተምርበት ነው። እኛ የምንጨርሳቸውን የምናስተምራቸውን ስድስት ኮርሶች ስንጨርስ ደግሞ ሶስት ትላልቅ ባንኮች የነሱ ባለሙያዎች ናቸው የሚያስተምሯችሁ። የመጀመሪያው በድሮ ስማቸው SunTrust Bank፣ በአሁኑ ስማቸው Truist Bank የሚባል ነው። እነሱ ያስተምሯችኋል። ለ2 ሳምንት ነው የሚያስተምሩት በ personal finance እና በ small business። ሁለተኛው ስልጠና የሚሰጣችሁ Bank of America ነው። እዛ ያሉት ደግሞ ባለሙያዎች በአጋጣሚ ኢትዮጵያውያንና ኤርትራውያን ባለሙያዎች ናቸው የሚመጡልን። ስልጠናውን እነሱ በእንግሊዝኛ ቢሰጡትም እነሱም ደግሞ ለ2 ሳምንት በ personal finance እና በ small business ይሰጣሉ። ሶስተኛው HSBC ባንክ ነው። HSBC ባንክ international bank ነው። እነሱም አሜሪካውያን ናቸው። እነሱም ለአንድ 2 ሳምንት ያስተምሩናል። በመጨረሻ ደግሞ በቅርቡ የጀመርነው የአርሊንግተን Community Federal Credit Union ለ2 ሳምንት ያሰለጥናል። So የሚቀጥለው ስልጠና የካቲት ላይ ስንገናኝ ወደ 16 ሳምንት አካባቢ የሚወስድ ስልጠና ይሆናል ማለት ነው። 16 ሳምንት ማለት ሙሉ ሙሉ ሳምንቱ ሳይሆን አርብ አርብ በሳምንት 2 ሰዓት ብቻ ነው ስልጠናው የሚሰጠው። በአጠቃላይ ግን ለ16 ሳምንት የሚቆይ ነው። ከዚህ በፊት የተመዘገባችሁ፣ ከ September ጀምሮ የተመዘገባችሁ እና ላለፉት 3 ወራት ስትማሩ የቆያችሁ አሁንም ገና ትቀጥላላችሁ። መድገም የምትፈልጉትን መድገም ትችላላችሁ። ለአንድ ዓመት ሙሉ አርብ አርብ የ Zoom link ኡን እንልክላችኋለን። እንደ አዲስ የምትመዘገቡ ደግሞ ካሁኑ January ላይ ነው ምዝገባው የሚጀመረው። ለአንድ ወር እንመዘግብና የካቲት ላይ ይኖራል። የሚጀምረው የካቲት ላይ ነው የሚሆነው የመጀመሪያው አርብ ላይ። ለዚህ ለአንድ ዓመት ስልጠና 25 ዶላር ብቻ ነው የሚከፈለው። በአጠቃላይ በሶስት cycle ለ15 ለ16 ሳምንት የሚቆይ personal finance እና ቢዝነስን በሚመለከት ሙሉ መረጃ የምታገኙበት፣ ሙሉ ትምህርት የምታገኙበት በእኛ በኩል ስምንት ኮርሶች እንዲሁም በሌሎች ባንኮች ደግሞ ለ8 ሳምንት የሚሆን ጊዜ ወስዳችሁ እንደገና ይሄን ደግሞ በአመት ሶስት ጊዜ መድገም ትችላላችሁ። በአጠቃላይ 25 ዶላር ነው የምትከፍሉት። ምናልባት ከቢዝነስ አንጻር ካያችሁት ይህን ሁሉ አስተምራችሁ 25 ዶላር ምንድን ነው የሚያዋጣው ልትሉ ትችላላችሁ። ዋናው ዓላማችን ቢዝነሱ አይደለም። ዋናው ዓላማችን ከዚህ ገንዘብ ማግኘቱ አይደለም። ዋናው community ያችን ማስተማሩ ነው የምንፈልገው። ግን ሰው committed ሆኖ እንዲመጣልን ነው እንጂ 25 ብሩ ያው ነፃ እንደማለት ነው። በገንዘብ ደረጃ ምንም የምንጠቀምበት እንደ ድርጅት Enterprise Development Group ምንም የሚጠቀምበት ነገር አይኖርም። ከሱ ቀጥሎ ደግሞ አንድ ሰው ስልጠናውን ከወሰደ በኋላ ይሄ ነገር ገብቶኛል፣ በዚህ መንገድ የራሴን ቢዝነስ መክፈት ፈልጋለሁ ካለ የእኛ የብድር የምንሰጥበት አገልግሎት license ያለን በዲሲ ሜትሮ እና በባልቲሞር አካባቢ ስለሆነ በዚህ በኖርዝ ቨርጂኒያ፣ ዋሽንግተን ዲሲ እና ሜሪላንድ እስከ ባልቲሞር ያላችሁ ሰዎች ብድር መውሰድ ትችላላችሁ። የተለያዩ technical assistance ፕሮግራሞች አሉ። Technical support እንሰጣለን። በምትፈልጉት business area አንዴ ብድር apply ስታደርጉ handle የሚያደርግላችሁ loan officer ብዙ የሚመክራችሁ ነገር፣ የምትመካከሩት ነገር ይኖራል ማለት ነው። ለሁሉም ይሄ ለዲሲ metro area ነው። ስልጠናውን ግን በካናዳም በአሜሪካም ያላችሁ ሰዎች በሙሉ ልትሳተፉበት ትችላላችሁ። 25 ዶላር ነው የሚከፈለው። ከዚህ በፊት ተመልሳችሁ ቲክቶክ ላይ ተመልሳችሁ ወደ መስከረም አካባቢ ይሄን ያስተዋወቅኩበት flyer አለ። እዛ flyer ላይ ያለች የ Zoom ቁጥር አለች፣ የድርጅታችን የ Zoom ቁጥር፣ በእሷ ብቻ ነው ክፍያ የሚከፈለው 25 ብሩ። በሌላ በኩል እንዳትከፍሉ። በእኔ በግሌ የሚከፈለኝ ነገር አይደለም ያለው፣ በድርጅት የሚከፈል ነው። ለምሰራበት ድርጅት ተቋሚ ገቢ የሚሆን ነው፣ ለእኔ ለግሌ አይደለም። ስለዚህ ይሄን አውቃችሁ flyer ኡን ሰሞኑን post አድርገዋለሁ። ከፈለጋችሁ ወደኋላ ተመልሳችሁ በዛች flyer መክፈል ትችላላችሁ። ግን አዲስ flyer ደግሞ የአዲሱን የ2025ን ፕሮግራም ሰሞኑን post አድርገዋለሁ። በዛ ላይ ባለው የስልክ አድራሻ የ flyer ምንድነው የ Zelle አድራሻ 25 ዶላሩ መላክ ትችላላችሁ። Finance department ለእኔ ያሳውቀኛል መከፈሉን። ግን እባካችሁን ስትከፍሉ ስልካችሁን፣ ሙሉ ስማችሁና ኢሜይላችሁንም አብራችሁ መላክ አለባችሁ።
ካልሆነ በጣም አስቸጋሪ ነው። ማን እንደከፈለ ማላቃቸው still የከፈሉ ሰዎች አሉ። ከፍለዋል፣ ግን ማን እንደከፈሉ በምን ላቅ እችላለሁ? ለፋይናንስ የደረሰው መከፈሉ ብቻ ነው። ኢሜላቸው የለንም፣ ስልክ ቁጥራቸው አልደረሰኝም። ስለዚህ በዛው በምትከፍሉበት ስልክ ላይ text መላክ ትችላላችሁ። ሙሉ ስማችሁን፣ ስልካችሁንና ኢሜላችሁን መላክ ትችላላችሁ። ፋይናንስ መከፈሉን አረጋግጦ ሲልክልኝ በ group email ነው የሚላከው። ለእያንዳንዱ ሰው text መላክ በጣም ከባድ ነው የሚሆነው። 100 ምናምን ሰው ስለሆነ የሚመዘገበው በ group email ባንዴ ነው every Friday Zoom የሚላክላችሁ። በእኔ በኩል ሆናችሁ ብታስቡት በጣም ከባድ ነው። አርብ ዕለት ለእያንዳንዱ ሰው በየስልካቸውን እየገባ flyer መላክ፣ የ Zoom ኡን link መላክ፣ በቃ ሌላ ስራ መስራት አይቻልም። እንደዛ ከሆነ የእናንተንም ጊዜ ለመቆጠብ የኔንም ጊዜ ለመቆጠብ እባካችሁ ከከፈላችሁ በኋላ በ flyer ኡ፣ I mean በዛ በከፈላችሁበት ቁጥር ስማችሁን፣ ሙሉ ስማችሁን፣ ሙሉ ስም ማለት ነው፣ ስልካችሁንና ኢሜይላችሁን ብታስቀምጡ ጥሩ ነው። በቲክቶክ ወይም በሌላ በኩል text ብትልኩልኝ አይደርሰኝም፣ በሱ በኩል አላገኝም እኔ፣ ምክንያቱም ይሄ የድርጅት ስራ ነው። በ finance department በኩል ብቻ ነው የሚመጣልኝ፣ እነንትና እነንትና ከፍለዋል የሚል ማለት ነው። እና በእናንተ በኩል እችን ብቻ ስራ ስሩልኝ። 25 ብር ከከፈላችሁ በኋላ text ላኩልኝ፣ ሙሉ ስማችሁን፣ ኢሜይላችሁንና ስልካችሁን እባካችሁን። በኋላ ደግሞ ቅር እንዳይላችሁ 25 ብር ከፍዬ ምንም ነገር አልመጣልኝም እንዳትሉኝ። በፋይናንስ በኩል ካልመጣልኝ ምንም ማድረግ አልችልም እኔ። እነሱም ደግሞ ከፍላችሁ ዝም ካላችሁ፣ ኢሜይላችሁን ካላካችሁ ለእኔ ምንም የሚልኩት ነገር የለም። አሁንም እነሱንም እንዳትቀየሙ ማለት ነው። ለሁሉም አሁን ቲክቶክ የገባሁት በዚህ ሰዓት ገብቼ አላውቅም። የዚህ የስልጠናዬን ፕሮግራም ለማስተዋወቅ ነው አንደኛው። ሁለተኛ ብድር የምትፈልጉ ከሆነ፣ ቢዝነስ መጀመር የምትፈልጉ ከሆነ ቢሮአችን አርሊንግተን ነው፣ እዛ ቨርጂኒያ ነው፣ መምጣት ትችላላችሁ። ግን በዲሲ metro area ያላችሁ ሰዎች ብዙ አማራጭ አላችሁ። ብድሩን የምንሰጥበት contact ልታደርጉ ትችላላችሁ። ዋናው ደግሞ training የሚጀምራል የካቲት ወር ላይ፣ በዛ ስልጠና እንድትሳተፉም ለመጋበዝ ነው። ዛሬ ደግሞ በኔቫዳ ደግሞ እዛ ያሉት ኢትዮጵያኖች ሰብሰብ ብለው ቁርስ እንኳን ሰዓት አልፏል። አሁን ምሳ እየተመገቡ ከ networking ስራ እየሰሩ ነው ከተለያዩ ባለሙያዎች። So በዚህ ሰዓት ያላችሁ ሰዎች፣ ላስ ቬጋስ ኔቫዳ ያላችሁ ሰዎች በዚህ ሰዓት እንግዲህ ሙቀቱ ከባድ ሙቀትም የለም፣ በጣም ብርድም አይደለም። በቀጥታ ወደ ኑ ሬስቶራንት 43 4203 4230 ነው ቁጥሩን ካልተሳሳትኩ። South Decatur Avenue ቁጥር 200 ነው። ኑ Ethiopian Kitchen ነው መሰል የሚባለው ሙሉ ስሙ ኑ Ethiopian Kitchen ወይም ኑ ሬስቶራንት ነው። 4230 መሰለኝ እንግዲህ ካልተሳሳትኩ በቀር፣ ያው ኔቫዳን አላውቀውም እና እንደማትቀይሙ ተስፋ አድርጋለሁ። አድራሻውን ከተሳሳትኩ እዛ ብትሄዱ ጥሩ ነው። ከተወሰነ ደቂቃ በኋላ ከመዝጋታቸው በፊት ተመልሼ እመጣለሁ። አመሰግናለሁ።